ለፍተሻል። ከአሁን በኋላ ደግሞ ልጆችሽን ከዳር እንደ አባትም ሆነ ለአንቺ እንደ ጓደኛም ሆኜ ልጆችሽን ከዳር ማድረስ ያለብኝ እኔ ነኝ። ኃላፊነቱን ስጪኝ እያልኩሽ እኔ ለእኔ ኃላፊነት ስጪኝ። እግዚአብሔር ቤት አይገዛም። ቀልብ እንድትገዢ ሊያደርግሽ ይችላል፣ ግን ቤት አይገዛም። እግዚአብሔር ቤት የሚገዛ ከሆነ እኔም አንቺም በእግዚአብሔር ዘንድ እኩል ነን። ለምን ለእኔ አልገዛልኝም?
እኔ ቁም ነገር ነው እያወሩ ያለሁት እግዚአብሔርን።
እኮ ቁም ነገር እኮ ነውማ። አንቺ ጋር መላው አለ፣ እኔ ጋር ደግሞ ሰው አለ። ስለዚህ አንቺ ተጋግዘን አስበሽዋል እንዴት እንደምንጣጣም። እንዲህ ነው የምንጣበቀው። በቃ እኔ በውስጥ አውራሻለሁ። እዚህ live ላይ አታልቅሽ፣ live ላይ አታልቅሽ። አሁን ከ live ወጥቼ text ልክልሻለሁ። ቆይ ዘና በይ፣ ፈታ በይ። ልጆች አሳድገሻል፣ አትመስይም። ገና 19 20 ዓመት ነው የምትመስይው። ሶስት የወለድሽ አትመስይም። የማማከር አገልግሎት እንሰጣለን። በቀን 1000 ብር ነው ማስከፍለው። ብቻሽን ያሳደግሻቸው ልጆችሽን?
አዎ።
በጣም ከባድ ነው። ጠንካራ ሴት ነሽ። በጣም በጣም ጎበዝ ነሽ። ልትበረታቺ ይገባል። የምሬን ነው። ማርያምን ጎበዝ። እግዚአብሔር ድካምሽን አይቶ ቆንጆ ጥሩ ልጆች ይስጥሽ። አድገው የሚጦርሽ። እንዴ ለምን ታለቅሻለሽ? አደራሽን የቤት ሰራተኛ እንዳትሆኚ ይህን ያክል ቤት ውስጥ።
እውነት ለመናገር ዛሬ ቤት የሆንኩት ለልጆቼ አንዳንድ ምሳ ሰርቼ ለመመለስ ነው እንጂ ስራ እሰራለሁ።
ኦ ስራ። ስለዚህ መኪና አለሽ፣ pick አርጊኛ። እኔን ወደ ገርጂ አካባቢ ነኝ። Pick አርጊኝ። ቤትሽ ቁጭ ብለን የምናወራው ጉዳይ አለ።
አረሙን እግዚአብሔርን እኔ ቁም ነገር ነው እያወሩ ያለሁት እግዚአብሔርን።
እኮ ቁም ነገር እኮ ነውማ። አንቺ ጋር መላው አለ፣ እኔ ጋር ደግሞ ሰው አለ። ስለዚህ አንቺ ተጋግዘን አስበሽዋል እንዴት እንደምንጣጣም። እንዲህ ነው የምንጣበቀው። በቃ አንቺ መላውን ታወጫለሽ፣ እኔ ደግሞ ሀሳቤን share እዚህ ህዝብ አለ።
በነገር ላይ እኔ የመጀመሪያ ልጅ 18 ዓመቷ ነው።
በኢየሱስ ክርስቶስ ስንት ዓመትሽ ነው አንቺ?
34።
በ16 ዓመትሽ ነው የወለድሻት?
አዎ።
ምን ነው ቸኮልሽ?
እኔ በቤተሰብ ነው ያገባሁት፣ ግን ደስተኛ ነኝ። አዎ።
ማለት እኮ በ16 ዓመት ወለድሽ ማለት እኮ በ15 ዓመትሽ ግብረ ስጋ ግንኙነት አድርገሻል ማለት ነው።
አዎ፣ እንደዛ እንትና ይሁን ያው just ምን መሰለህ እዚህ ጋር ማለት ነው ይኸውልህ፣ አዎ እዚህ ጋር ማሰብ ያለብህ ነገር ማለት ነው እግዚአብሔር አንዳንዴ በህይወታችን ሊያስተምረን ሲፈልግ በብዙ ነገር እግዚአብሔር ፈቀደ እና ደስተኛ ነኝ።
እኔ
Normally እኔ በልጅነቴ እንደዛ በመሆኑ ደስተኛ ነኝ።
አደ እኔ በ15 ዓመቴ ምን እንደማስብ ልንገርሽ። በ15 ዓመቴ አይሮፕላን ከሰማይ ወድቆ የሰዎቹን ስልክ ወስዳለሁ ምናምን ብዬ ነበር ማስበው። ደነዝነት ያስቢው፣ ከአይሮፕላን ወድቆ የሚያክል እንዴት ስልክ ይተርፋል? እንዴት አይሰባበርም? እሱን ነበር ማስበው። አንቺ በ15 ዓመትሽ ዝምዘማ ደግሞ ከዝምዘማም አልፎ እኮ ውስጥ መቼም በአንድ አይረገዝም። በደንብ ተደጋግሞ
እኔ ልጄን ከወለድኩ በኋላ ነው ትምህርት ራሱ የተማርኩት፣ ኮሌጅ የተመረኩት።
አይ ጎበዝ ነሽ፣ ጠንካራ ነሽ። ስንት ዓመት ሆነሽ አሁን ብቻሽን?
By the way በጣም ጀግና ሴት ነኝ። ልጆቼን ጠንክሬ ከእግዚአብሔር ጋር እግዚአብሔርን ይዤ ልጆቼን እያሳደግኩኝ ነው። የማንንም ጥገኛ ሳልሆን በእሱ ደስተኛ ነኝ።
አሁን እኮ እስከ ዛሬ ለፍተሻል። ከአሁን በኋላ ደግሞ ልጆችሽን ከዳር እንደ አባትም ሆነ ለአንቺ እንደ ጓደኛም ሆኜ ልጆችሽን ከዳር ማድረስ ያለብኝ እኔ ነኝ። ኃላፊነቱን ስጪኝ እያልኩሽ እኔ ለእኔ ኃላፊነት ስጪኝ።
አይ፣ እኔ እንኳን እንደዛ አይነት እንትን ሰው አይደለሁም እውነት ለመናገር፣ ግን አንተን እግዚአብሔር አግብቶ ደግሞ ለማየት ያብቃኝ ያብቃን።
ጴንጤ ነሽ?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ጥሩ። በጣም ኦርቶዶክስ ከሆንሽ ማለት ነው ምን አለ መሰለሽ ዘብር ገብርኤል or ሽንቁሩ ሚካኤል ይዤሽ እሄዳለሁ። ትጠመቂያለሽ።
ተው በእናትህ፣ ስለ ዘብር ገብርኤል ካወራህ እኔ ላለቅስ እችላለሁ።
በቃ አይደለም፣ እኔ ይዤሽ እሄዳለሁ ወይ ሽንቁሩ ሚካኤል ይዤሽ እሄዳለሁ። ትጠመቂያለሽ፣ አዲስ ሰው ትሆኛለሽ። ከዛ በኋላ እኔ ኃላፊነቱን ወስዳለሁ። እያንዳንዱ
እኔ ማግባት አልፈልግም።
አይ ማግባት እኔም አላገባሽም፣ ማግባት አልፈልግም። እኔ አንቺ የምፈልግሽ በቃ ጥሩ ፕሮጀክት አለኝ፣ እሱን በቃ ለማካሄድ ብቻ ነው።
አይ ቁም ነገር፣ አይ እውነት ግን ቁም ነገር አውራ። ምን እንደው ታውቃለህ መሆን እኔ እንደነገርኩ የልጆች እናት ነኝና just ምናልባት ደግሞ አንተን የሚከታተሉ ቁም ነገር የሚፈልጉ ሰዎች ይኖራሉ። አሁን እኔ just
እኔ የት ነው የምታውቂኝ? ቆይ።
እየቀለድክ ነው፣ ማርያምን እየቀለድክ ነው፣ እየቀለድክ ነው እንጂ እኔ ይኸውልህ ስራ ከሆነ ማለት ነው
እውነት ማግባቱ ምናምን የልጆችሽ አባት አልሆንም። እርግጥ ግን ስሚኝ አንዴ በትክክል እንተዋወቅ። አሁን ተይው ከመጀመሪያ እንጀምርና ማን ነው ስምሽ?
እኔ ዮም እባላለሁ።
ዮም፣ ዮም፣ ዮም ማለት ምን ማለት ነው?
ዮም ማለት ግዕዝ ነው። አባቴ ፍስሐ ነው። ዮም ፍስሐ ማለት ዛሬ ደስታ ሆነ ማለት ነው።
ዛሬ ደስታ ዮም።
በግዕዝ ነው።
እሺ እኔ መሆን እባላለሁ። ዮም 34 ዓመትሽ ነው። እኔ 28 ዓመቴ ነው። አዲስ አበባ ነው የምትኖሪው፣ ሲኤምሲ አካባቢ። እኔም እዚህ አዲስ አበባ ነው የምኖረው። አሁን እኔም የት ነው የምታውቂኝ? ለምንድን ነው የምታውቂኝ? እዚህ live ላይ መግባት የፈለግሽው ለምንድን ነው?
እኔ እውነት ለመናገር ቤት ስራ እየሰራው ነበር፣ ቤት እያጸዳው ነበረ። ይኸውልህ ሻሽ አርጌ ምናምን ቤት እያጸዳው ነበር እና እንደ አጋጣሚ ሌላ ሰው live ላኩልኝ፣ live እንድገባ። ብዙን ጊዜ ሴቶችን አንዳንዴ እንትን እያሉ ያስገቡኛል live ላይ እና ድንገት ስገባ አንተ ጋር ገባው። እውነት ትንሽ ደቂቃ እንኳ አልተከታተልኩህም። እውነት ለመናገር አጋጣሚ ነው፣ አላውቅም።
አጋጣሚ ዛሬ ነው የምታውቂኝ? እኔ
አውቅሃለሁ። ውይ ማወቅ እንኳን እውነት ለመናገር አውቅሃለሁ።
ኦ እሺ። ስለዚህ አሁን ባለትዳር ነሽ አንቺ? ተፋተሻል ከባልሽ 10 ዓመት ሆነሽ። ልጆችሽን ብቻሽን ነው የምታሳድጊው። እዚህ ይሄ የተንጣለለ ቤት ታዲያ ክፍያውን ከየት ነው የምታመጪው? የራስሽ ቢዝነስ አለሽ?
ምን መሰለህ፣ እግዚአብሔር ነው የገዛልን።
መሽኛሽ ወርቅ ታጥበሽ ጠብቂኝ። ይቅርታ።
እግዚአብሔር ገዝቶልን ነው። እግዚአብሔር።
እግዚአብሔር ደግሞ ብር ይገዛል።
አዎ ይገዛል። እግዚአብሔር ይገዛል። ለምን መሰለህ፣ ከሰራ ከለፋህ ጥረት ካደረግ እግዚአብሔር ይገዛል። እኔ ለፋው ለመሰለህ የሰው ልጅ በራሱ ምንም ነገር ማድረግ አይችልም። ብር እንኳን ቢኖርህ ቤት፣ መኪና፣ እኔ ማምነው እንደዛ ነው። ለመሰለህ እኔ ለፋሁ፣ እንደ ሰው በራሴ መታበይ አልችልም። እንደ ሰው ለፍቻለሁ፣ ጥረት አድርጌያለሁ። ግን እግዚአብሔር ስለተጨመረበት ነው። እኔ በራሴ እግዚአብሔር ገዛልኝ ነው የምለው።
አንዴ ዮምዬ የኔ ቆንጆ፣ እግዚአብሔር ቤት አይገዛም። ቀልብ እንድትገዢ ሊያደርግሽ ይችላል፣ ግን ቤት አይገዛም። እግዚአብሔር ቤት የሚገዛ ከሆነ እኔም አንቺም በእግዚአብሔር ዘንድ እኩል ነን። ለምን ለእኔ አልገዛልኝም? እኩል ልጆች አይደለም? አንቺም የእግዚአብሔር ልጅ ነሽ፣ እኔም የእግዚአብሔር ልጅ። እግዚአብሔር ግን ቀልብ ቆይ ስሚኝ፣
አይደለም ወንድሜ፣ ይኸውልህ ወንድሜ ምን መሰለህ አልጠየቅከው ይሆናል። እኔ ደግሞ ልጆችም ስላሉኝ ጠይቄው ነበረ።
No, ይማ ስሚኝ ፍቅሬ፣ ብዙ ጊዜ የምትሸወዱት እግዚአብሔር ፍጹም አምላክ ነው፣ ፍጹም እንትን ነው። እግዚአብሔር ሊያስመስል or ሊዋሽ or ደግሞ ሊያዳላ አይችልም። ባህሪው አይደለም። እግዚአብሔር አያዳላም። ገብቶሻል? በቃ እግዚአብሔር ተፈጥሯዊ ባህሪ ነው። አሁን የእግዚአብሔር ባህሪዎች አሉ። በሁሉም ቦታ መገኘት፣ ፍርድ አለማዛባት፣ አለማዳላት ምናምን የሚባል የእግዚአብሔር ባህሪ ነው። ስለዚህ እግዚአብሔር ገዛ ስትይ እግዚአብሔር ለአንቺ ቤት ገዝቶ ለሌላው አልገዛም ይባላል። እንደዛ ሳይሆን የሚባለው እግዚአብሔር ሁለታችንም ቀልብ እንድንገዛ ያደርገናል። ለፍተን እንድንሰራ ስሩ፣ ጣሩ፣ እኔ እጨመርበታለሁ የሚባል ነገር አለ። እግዚአብሔር እጁን አስገብቶ ሊሆን ይችላል አንቺ ህይወት ላይ። አንቺ ጥሩ ሰራሽ፣ ገዛሽ ቤት። ስለዚህ እግዚአብሔር ገዛ ሳይሆን እኔ ይሄን ይሄን ሰራለሁ።
አዎ እኔ ደግሞ ልንገርክ ለምን መሰለህ ብዙ ጊዜ በእኔ ጥረት በእኔ ልፋት እኔ በቃ መቼ አሁን አንተ እንደዚህ ብትለኝ የማላስተካክለው ነገር በህይወት እያለው በራሴ አቅም ያደረኩት አንዳች ነገር የለም በምድር ላይ። ለምን በራሴ ጥረት ብዙ ነገር አድርጌ ያልተሳኩልኝ ብዙ ነገሮች አሉ። ነገር ግን የእግዚአብሔር ፈቃድ ታክሎበት
የእግዚአብሔር ፈቃድ እንድተነፍሺ እኔ live ላይ እንድትገቢ ያደረገው እኮ እግዚአብሔር ነው እኮ። እሱን አልካድኩም እኮ እሱን ግን
እሷ ታውራ እያልክ ነው። አየህ እንትን እያስነገርክ
ይሄ ዝም ብሎ አሽቃባጭ ነው። አስወጣልኝ እሷን ታውራ የሚላትን።
አረ በማርያም ተው፣ አረ በማርያም አታድርግ እንደዛ። ምን አረገ?
አሳድ አስወጣት፣ የሌባ ልጅ።
መጥፎ ነገር እኮ አልጻፈም።
አይ አይደለም እንዴ፣ ለምን ታወራለሽ? አንዴ ስሚ እሺ። ስንት ብር ነው ቤት ገዛሽው?
እኔ እውነት ለመናገር የተገዛው ቤቱ ልክ ከኮሮና አካባቢ ነው። እኔ ውጭ መላለስ ነበረ፣ እቃ ምናምን እያመጣው ነበረ። ከዛ ኮሮና ሲገባ ምናምን ቤት ቀንሷል ነበረ።
በዛ ሰዓት።
ከሻይ ከቡና ምን ትወጃለሽ ስትባይ ቡና፣ የኢትዮጵያ ቡና በጣም ነው የሚጣፍጠው። ይገርማችኋል። ዱቄቱ በዛ ገብቶ በዚህ ገብቶ የከፋ ቡና አለ፣ የጅማ ቡና አለ ምናምን ነው መልስሽ። ስለዚህ እንደ የምትባል ናውጣ፣ የሸርሙጣ ልጅ ናውጣ፣ የባልቴት ልጅ። እና ምን አለ መሰለሽ፣ እንቅጭ እንቅጩን፣ እኔ ወሬ ከጠዋት ጀምሮ live ላይ ነኝ እና አታድክሚኝ። እንቅጭ እንቅጩን ንገሪኝ። አሁን እኔ ቤት ተከራይተሃል ወይ ስትይ፣ አዎ ቤት ተከራይቻለሁ፣ 16,000 ብር ነው የምከፍለው። ቤት ገዝተሻላ ስንት ብር ነው? ይሄን ያህል
የብሩ መጠን መናገር ስላልፈለግኩኝ ነው። ሌላ ጥያቄ መጠየቅ ትችላለህ።
መተዳደሪያ ስራሽ ምንድን ነው? ይሄ ነው ስራዬ ብቻ በይ።
እኔ ብዙ ጊዜ ጨረታ እሰራለሁ። ጨረታ እሰራለሁ። ጨረታ ጨረታለሁ፣ የመንግስት ጨረታ። ሲቀጥል ደግሞ ጉዳይ አስፈጽማለሁ። ኮሚሽን ስራ እሰራለሁ። ከዛ ደግሞ ውጭ እንኳን መመላለስ አቁሜያለሁ። በፊት ግን ወርቅ ምናምን እሰራ ነበረ። ወርቅ፣ silver ምናምን አመጣ ነበረ።
እነዚህ ምንድን ነው ስራዎችሽ አይደል?
አዎ።
በእነዚህ ስራዎች ገንዘብ አጠራቀምሽ። ከዛን እግዚአብሔር ፈቀደና በህይወት እንድትኖሪ እድሉን ሰጠሽ፣ ልጆችሽ እንድታሳድጊ ሰጠሽ፣ ጥሩ ቤት እንድትገዢ አረገሽ፣ ገዛሽ። ግን በልፋትሽ ነው ያመጣሽው ገንዘቡ ነው። እግዚአብሔር ቢታከልበትም አንቺ አሁን ገባሽና እግዚአብሔር ገዛ ስትይ እግዚአብሔር አይገባይም ብዬ ነው። ገብቶሻል? እግዚአብሔር የምትኖሪበትን የ life መርህ ይሰጥሻል እንጂ እግዚአብሔር ገዛ ማለት እኔ እንደዛ ስትይ በእርዳታ የተገዛልሽም መሰለኝ፣ የ church አሰባስቦ ምናምን።
በስመ አብ።
የሰራሽውን ነው፣ የሰራሽውን አገኘሽ፣ ከዛም ቤት ገዛሽ። እሺ አለቀ። አሁን እኔ live ላይ፣ አዎ እሷን ወደዚህ ስንገባ እኔ live ላይ የገባሽበት ምክንያት ምንድን ነው?
ነግሬያለሁ እኮ። እኔ ሌላ ጋ ልክ እኔ ስራ እየሰራው ነበረ። ቤት ውስጥ ስራ ልሰራ ነው የመጣሁት። ቤት ዛሬ ጽዳት ማጸዳበት ቀን ስለሆነ አጋጣሚ ነው አልኩ።
ስንት ልጅ አለሽ?
እኔ ሶስት ልጆች።
ሶስት ወንድ ናቸው ሴቶች?
ሁለት ወንድ አንድ ሴት።
የስንት የስንት? የ18 ዓመት ሴት አለችሽ። ከዛስ?
ሁለተኛው 13 ዓመት እና 10 ዓመት።
እንደወለድሽ ነው የተፋታሹ ከባልሽ ጋር ወይስ እርጉዝ ሆነሽ ነው የተፋታሹ?
የመጨረሻው አረ ወልጄ ነው።
ወልደሽ በምን ምክንያት ነው ከባልሽ ጋር የተፋታሹ?
በቃ ሌላ ሰዎች እዚህ ጋር እየጻፉ ነው እና አስወጣት እያሉ ነው እና ያንተን እንትኖች እንትን ማለት አልፈልግም። መልካም ቀን ወንድሜ።
እኔም ብለሽ አይደል የገባሽው?
አዎ፣ ግን ምናልባት ያንተን ሰዎች
የእኔ ሰው የሚባል የለም። ሁሉንም አላውቀውም። ማንንም ማውቀው የተወሰነ ሰው ነው። ስለዚህ ልታወሪ ነው አንተ ወይስ እኔ በግል በውስጥ እንዳናግርሽ የምትፈልጊው ነገር አለ?
እሺ፣ አይ ይሻላል።
እሺ፣ የግል የማማከር አገልግሎት እንሰጣለን። በቀን 1000 ብር ነው ማስከፍለው። ትከፍያለሽ?
እሺ፣ መልካም ቀን ይሁንልህ ወንድሜ። እሺ።
አይደለም። አይ ምንድን ነው ገንዘብ ሲነሳ መልካም ቀን መልካም ቀን የሚለው? ስጡ ይሰጣችኋል ይላል እኮ።
አንተ እኮ እየቀለድክ እኮ ነው። ለዛ ነው።
እየቀለድኩ አይደል? ለምን ቀልዳለሁ እንዴ? እኔ የማማክርሽ ታዲያ በነፃ ነው? እሺ ችግር የለውም። Follow አረግሻለሁ። ስልክሽን ላኪልኝ፣ አማክርሻለሁ። ችግር የለውም።
እሺ ወንድሜ መልካም።
ልጅሽ አባት በህይወት አለ?
አዎ።
ሀብታም ነው?
አላቅም፣ አይቼው አላቅም። አሁን 10 ዓመት ሆኖናል።
ልጆቹንም አይቶ አያውቅም? ብቻሽን ያሳደግሻቸው ልጆችሽን?
አዎ።
በጣም ከባድ ነው። ጠንካራ ሴት ነሽ። በጣም በጣም ጎበዝ ነሽ። ልትበረታቺ ይገባል። የምሬን ነው። ማርያምን ጎበዝ። እግዚአብሔር ድካምሽን አይቶ ቆንጆ ጥሩ ልጆች ይስጥሽ። አድገው የሚጦርሽ። እንዴ ለምን ታለቅሻለሽ?
እንዴ አንቺ አሁን እኮ ጥሩ ነገር ላይ ነው ያለሽው እኮ፣ በጣም ጥሩ የምትኮሪበት ነገር ላይ ነው ያለሽው እኮ። እንዴ 18 ዓመት አንድ ልጅን ማሳደግ፣ ብቻሽን ሆነሽ ሶስት ልጆችን ማሳደግ፣ ዲያም ደላላ ሆነሽ ውጭ ሀገር እየተመላለሽ ከባድ ነገር ነው። አሁን ልትኮሪ ነው የሚገባው። የምሬ ነው፣ ልትኮሪ ነው የሚገባው። ልጆችሽ ደግሞ ደርሰው ይጡሩሽ፣ በደንብ አድርገው ጎበዝ ተማሪ ይሁኑልሽ፣ ክፉ ነገር አያገኝብሽ ልጆችሽን። አሁን አንቺ ዞር ብለሽ አይተሽ life ሽን እግዚአብሔር እዚህ ድረስ አድርሶሻል። መጪውንም እንዲባርክልሽ ማሰብ ነው እንጂ የምን ማልቀስ ነው? ማልቀስ የለም። አንቺ እኮ ለሰው የምትተርፍ ሰው ነሽ እኮ። ካሁን በኋላ ሰው ራሱ በስርሽ ማስተዳደር የምትችይ ልጅ ነሽ አንቺ አይደል? የገባሽው እዚህ ቤት ማንም ሰው አያለቅስም። እሺ ሊጫወት ነው የሚገባው። እኔም ቢሆን ማዋራሽ እንድትስቂ እንድትጮቺ ነው እንጂ እንድታዝኒ ምናምን አይደለም። ገንዘብ ምናምን ያልኩሽም ደግሞ ለቀልድ ነው። እኔ ችግር የለውም። በማንኛውም ሰዓት ማዋራት ትችላለሽ። እዚህ ጋር 1400 ሰው አለ። ያው ሰው ሁላችሁም ነጭ ነጭ ልብ ላኩላት guys፣ ነጭ ነጭ ልብ፣ ቢያንስ 1000 comment ነጭ ልብ። ሁላችሁም ብዙ ሰው support እንደሚያደርግሽ እናሳይሻለን። ብዙ ሰው ነው የሚወድሽ። 353 ሰው ምናምን follow እያደረገሽ ነው። እንዳለ ልብ በልብ አድርጉት። ነጭ ነጭ ነጭ፣ ጀግና ጀግና ሴት እያሉሽ ነው። ነጭ ልብ አድርጉት guys፣ ቦታው እንዳለ ነጭ በነጭ አድርጉት። አየሹ፣ ይሄ ሁሉ ሰው ይወድሻል። ይሄ ሁሉ ሰው ጎበዝ ጎበዝ እያለሽ ነው።
እኔም ባይቀርብ ነው ብዙ ጊዜ እንደዛ ነው።
አይ እንደዛ ነገሩ እንዳቀርብ መሆኑ ጥሩ ነው። እኔ ቅድም አይንሽ እንደሚያምር ልነግርሽ ነበር። አይንሽ ያማረበት ምክንያት ስለምታለቅሽ ይሆናል። ግን እንትን አድርገሻል አንቺ፣ የምሬን ነው። ጎበዝ ጎበዝ ልጆችን አሳድገሻል። በጣም ልጅ ማሳደግ በጣም ሲስሙሽ ሳሚያቸው እንጂ እየሳሙሽ።
እሺ፣ አመሰግናለሁ።
ይማ ፊትሽን ከእጅሽ አንሺና ምን ታደርጊያለሽ መሰለሽ? ጠጋ በይ ወደ ካሜራው ትንሽ ጠጋ በይ። አዎ አንቺ አሁን ሳይሆን አሁን እንዲህ ጠጋ ስትይ ማለት ነው። እኔ አሁን ልስምሽ ነው፣ ተዘጋጂ። እሺ ልስምሽ ነው። ያው እንዲህ ያው አንዱ money gun እየሰጠሽ ነው። እዚህ ጋር ትመጣለች። እሟ በያት እንዲዞርሽ። አዎ አፍንጫሽን የሳመችሽ ከንፈሯን አግኛት። ፈታ በይ። Live ላይ ስትገቢ ጭንቅሽ የምታወሪበት ሳይሆን ጭንቅሽ የምትረሺበት ነው። እሺ ዘና በይ፣ ፈታ በይ። ልጆች አሳድገሻል። አትመስይም። ገና 19 20 ዓመት ነው የምትመስዪው። ሶስት የወለድሽ አትመስይም። I know በብዙ ችግር ውስጥ እንዳለፍሽ እንኳን እንዲህ ሶስት ልጅ ይዘን እኔ 28 ዓመት ኖሬያለሁ። በጣም ብዙ ተቸግሬያለሁ። ያንኑ ሁሉ ግን መከራ ያሳለፍሽው ዛሬ ጥሩ ነገር ላይ ልትደርሽ እና ደስ ይላል። አሁን ቤትሽን ስታሳይ ምናምን በጣም ሰፊ ነው። እኔ ራሱ እኮ እንደ ልጅ አሳድግኝ ብዬ ላመለክት ትንሽ ነው የቀረኝ። ደስ ብሎናል፣ በመለወጥሽ ደስ ብሎናል። በርቺ፣ ጎበዝ ነሽ። Inbox ላይ ደግሞ አወራሻለሁ። ይህ ሁሉ ሰው የተቀመጠው አንቺ የሚወድ ሰው ነው። ይህ ሁሉ ሰው ጀግና ጀግና እያለሽ ነው። ጀግና ነሽ።
አመሰግናለሁ።
ብቻ ልጆችሽ ለሀገር የሚጠቅሙ ይሁን፣ በረከት ይሁኑልሽ ልጆችሽ።
አሜን።
እግዚአብሔር ከክፉ ነገር ይጠብቅልሽ፣ ስራሽን ይባርክልሽ። አዎ ይህ ሁሉ ሰው ይወድሻል። ቅድምም ጫን ብዬ ተከራከርኩሽ። እኔ አንዳንዴ እንትን ስለምል ነው፣ እንዳይከፋሽ፣ ሆድ እንዳይበስሽ። የእኔ ባህሪ እንደዚህ ነው። አንዳንዴ ጫን
እውነት ለመናገር ያው እንደነገርኩህ አውቃለሁ፣ ግን እኔ እንዴት እንደገባው እራሱ አላውቅም። እግዚአብሔርን ምንም ቤት ስራ ልሰራ ነው የመጣሁት፣ አጋጣሚ ነው።
አይዞሽ፣ እኔ ጥሩ ጓደኛ
ምን እያወራችሁ እንደነበር እራሱ ምንም አውቀው ነገር የለም። እኔ እንጃ፣ እኔ አላውቅም፣ እንዴት እንደገባውም አላውቅም። እውነት ለዛ ነው።
አዎ ቤት ውስጥ አሁን ምን እያደረግሽ ነው?
ዛሬ ቤት እንትን ላጸዳ ነው የመጣሁት።
እንግዳ አለ ወይስ
እኔ ነኝ የምሰራው፣ እኔ ራሴ ነኝ የምሰራው። አሁን ትንሽ ስራ ስለሌለ እኔ ነኝ ራሴ ቤት ስራ የምሰራው።
ብቻ ነው? ልጆችሽ ስንት ሰዓት ነው ከትምህርት የሚመለሱት?
ቆይ ይቅርታ፣ ቻው ሽማይ ትንሽ ወንዶቹ አሁን 10 ሰዓት ይመጣሉ። እኔ ነኝ የማመጣቸው።
እስከዛ ድረስ free ነሽ? ቤት ውስጥ ነሽ?
ቤት ውስጥ ስራ ሰራ።
አሁን ሊንዳን የምትባል ልጅ አለች። ትላንትና ጋብዝሻለሁ ያልኳት ጥሩ ልጅ ናት። እሷ ለባብሳ እየመጣች ነው እና ከፈለግሽ ዝንጥ ብለሽ ቂቅ ብለሽ ውጪ፣ እኔም ምሳን ጋብዝሻለሁ ሁለታችን ሆነን። ከሰው ጋር መቀላቀል ከፈለግሽ፣ ማውራት ከፈለግሽ ዝንጥ ብለሽ ነይ። ከአንቺ ካለሽበት ቦታ ስለማንርቅ ነይና ምሳን ጋብዝሽ።
ውይ አመሰግናለሁ ወንድሜ።
አዎ ለባብሽ መምጣት ከፈለግሽ ብቸኝነት
2016 እና 17 ነው already እንደዚህ free የሆንኩት ስራ ስለሌለ።
ለዛ ቤት እኔ ነኝ ራሴ ነኝ ስራ የምሰራው። ለዛ ነው።
በቃ እኮ የቤቱን ስራ በኋላ ወደ 8 ሰዓት 9 ሰዓት ስትመለሽ ትሰሪያለሽ። አሁን ልብስሽን ቀይሪና ዝንጥ ብለሽ ቆንጆ ኬክ አለ። መጀመሪያ ስጋ ትወጃለሽ? ቁርጥ ወይስ ጾሚ ነሽ?
ጾመኛ ነኝ።
ጾመኛም ከሆንሽ ደግሞ ቆንጆ ጨጨብሳ ቤት አለ እኔ የማውቀው። ጨጨብሳ ትወጃለሽ?
አመሰግናለሁ።
ስጋ ልንበላ ነበር ትተነው እዛ እንሄዳለን። ሊንዳን እየመጣች ነው። እኔ ብቻዬን አይደለም አገኘሽ፣ እሷ አንድ ሴት አለች። ምሳን ጋብዝሽ ከፈለግሽ፣ ብቻሽን አይደለሽ።
አዊ፣ አመሰግናለሁ።
እሺ፣ ስለዚህ ዘና ፈታ በይ። የምትመጪ ከሆነ አሳውቂኝ። እሺ። ወዴት ሄድሽ? ሰው እያወራሽ ነው?
አይ አለሁ።
እንዲህ ለምንድን ነው የምታለቅሽ? የምታለቅሽ እኮ ነገሮች ሲከብዱሽ ነው ማልቀስ አለብሽ። ነገሮች ቅልል እያሉ ሲሄዱ እንዲሁም ተመስገን ማለት። አታልቅሽ። ለምንድን ነው የምታለቅሽው?
አይ ምንም።
ልብስሽን ቀይሪና አሁን ውጪ። እርሹ ችግሩ ወጣ ብለሽ ዞር ዞር ብለሽ ስትገቢ ይለቅሻል። እሺ፣ እኔ በውስጥ አውራሻለሁ። እዚህ live ላይ አታልቅሽ፣ live ላይ አታልቅሽ። አሁን ከ live ወጥቼ text ልክልሻለሁ። ቆይ።
እሺ፣ ቻው። እሺ፣ አመሰግናለሁ።
አሁን ምልክልሽን text መልሽ። እሺ።
እሺ።
እሺ፣ አይዞሽ በርቺ። እሺ።
እሺ፣ አመሰግናለሁ።